ሀገርን በተማሩበት የትምህርት መስክ በነጻ አገልግሎት የመስጠት ባህል ዜጎች ሊያዳብሩ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። እየተሻሻሉ ባሉ ሕጎች ዙሪያ በነጻ መንግስትን እያማከሩ የሚገኙ የሕግ ማሻሻያ አማካሪ ጉባኤ አባላት እስካሁን ላበረከቱት አስተዋጽኦም ጠቅላይ ሚኒስትሩ ምስጋና አቅርበውላቸዋል። ይህ በነጻ ሕዝብን የማገልገል ባህልም ሊዳብር ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ካደራጀናቸው እንዲያግዙን ከመጡን team ኦች በቀዳሚ ደረጃ ሊጠቀስ የሚችለው በህግ ማሻሻያው ካለምንም ክፍያ በከፍተኛ የስራ ባህል ለውጥ ያመጣው ይሄ team ነውና መንግስት ከፍተኛ አድናቆት፣ አክብሮትና ምስጋና እንዳለው ለመግለጥ ነው። ነገር ግን የጅማሯችሁ ተጨማሪ ጥረት ይጠይቃል። አሁንም ገና ብዙ ስራ መስራት አለብን። ህገ መንግስቱ ላይ ብዙ ትችት ይሰማል። ጨክኖ 20 እና 30 ገጽ ጽፎ በእውቀት የሚሞግት ሰው ብዙ አይደለም። አንቀጽ እንትን እንትን ቢሆን የሚል ንግግር ካልሆነ በስተቀር በትክክል በሙያ ተንትኖ በዚህና በዚያ ምክንያት ዘላቂ እንዲሆን ይሄ ቢደረግ የሚል ሰው በጣም ውስን ነው። እንደምታውቁት ለመተቸት ብቻ የምናደርገው ድካም ውጤት ስለማያመጣ እንደናንተ በነፃ እያገለገለ የሚያግዝ የሚያሻሽል ሰው እንዲበራከት አሁንም ሰፊ ፍላጎት ስላለን በቢዝነሱም ብዙ ሪፎርሞች ስለምንፈልግ ድጋፋችሁ እንዲቀጥል ለማመስገን የዛሬው መድረክ ዋና ዓላማ።
ከ4 ወራት በፊት ስራ የጀመሩት የጉባኤው አባላት እስካሁን የሙያ ማህበራት ህግንና የጸረ ሽብር ህጉን የማሻሻል ስራዎችን አከናውኗል። በአሁኑ ወቅት የሚዲያ ህጉን ጨምሮ የምርጫ ህግና ሌሎች ህጎች ላይ ሊደረጉ የሚገቡ ማሻሻያዎች ላይ እየሰሩም ይገኛሉ። እነዚህን ህጎች ለማሻሻል ሂደት ውስጥም ህጎቹ ረጅም ዓመታትን እንዲያገለግሉ ታሳቢ ተደርገው ሊሰሩ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
የበጎ ማህበራት በጣም ጥሩ ህግ ነው ያወጣችሁት። የነበረው ሂስ ወይም critics ከአንድ ጫፍ ወደ ሌላ ጫፍ ሄዳችሁ እንዳይሆን የሚል ነው። ሁልጊዜም balance መጠበቅ አለበት። አንደኛውን ነገር ስናስተካክል ሌላ ጩኸት የሚያስነሳ ነገር እንዳይሆን፣ NGO ዎች ለፖለቲካ purpose ገንዘብ እንዳያገኙ የሚለው ጉዳይ እንዲህ ይሁን ስንል በሃይማኖት ስም ገንዘብ ይመጣል፣ በተለያየ ነገር ስም ገንዘብ ይመጣና መልሶ ሰላማችንን ያናጋል የሚለውን ነገር equally ማየት ይፈልጋል። አንደኛውን ነገር ብቻ አይተን ከፈታን ሌላ ችግር ስለሚያመጣ ብዙ ሀገራት ኢትዮጵያም ጭምር ያኔ ሲከለከል በነበረበት ጊዜ ጨምሮ በሻንጣ በጣም ብዙ ብሮች ይመጣሉ ለሌላ purpose። ይሄ ሁሉ የሚጮኸው ሰው ዝም ብሎ የሚጮኸው አይደለም። ከኋላ ፋይናንስ የሚያደርገው ሚዲያውን የሚያግዝ ምናምን የሚያግዝ ኃይል አለ። ታግዞ ካለማ ታግዞ ካደራጀን ችግር የለውም። ታግዞ ካጠፋን ግን ችግር ስለሚሆን ህጎቹ እነሱንም ጭምር ማየት አለባቸው። እየቆየን መልሰን የምናስተካክል እንዳይሆን ትንሽ ተገማችነት የሌላቸው ተለዋዋጭ ህጎች ተአማኝነታቸው ዝቅ ያለ ስለሚሆን ረዘም ላለ ጊዜ የሚያግዙ የሚያገለግሉ እንዲሆኑ ማየት ጥሩ ነው። ጸረ ሽብሩም እንደዚሁ ነው። በጣም ብዙ ትችቶች አሉበት፣ ግን ሽብር አለ። Balance ኡን ካልጠበቅን ዜሮ ካደረግነው ስንሸበር እንደገና አዲስ ህግ ለማውጣት ከምንሄድ በጸረ ሽብር ህግ ሰው የማያፍን አስፈጻሚ እንዲሆን አድርጋችሁ ሽብር የሚባል ደግሞ ኢትዮጵያ ውስጥ እንዳይኖር የሚከለክል ህግ መሆን አለበት። ያንን balance ከሳትን አንዱን በር እንዘጋና ሌላ ሽንቁር ይከፈታል፣ እንቸገራለን። እንደዛ እንዳይሆን ማየት ጥሩ ነው።
ከሚዲያ ህጉ ጋር በተያያዘ እየተሰሩ ባሉ የህግ ማሻሻያዎች ላይ የሚዲያ አካላት በኃላፊነት እንዲሰሩ የሚያስችል የህግ ተጠያቂነትን ታሳቢ ያደረገ ሊሆን ይገባል ብለዋልም ጠቅላይ ሚኒስትር ዶክተር አብይ አህመድ።
ከሚዲያ ህጎች ጋር ተያይዞ አሁን ባለው ሁኔታ ኢትዮጵያ ውስጥ አንድም የሚዲያ ሙያተኛ በእስር ቤት የማይገኝባት ሀገር ናት ኢትዮጵያ። ይህን ዓለም ያደንቃል። ኢትዮጵያውያን ጋዜጠኞች ብዙም ጊዜ የላቸውም ይሄን ለማድነቅ። ሲታሰሩ፣ ሲታፈኑ፣ ብሎገሮች ሲዘጉ፣ jam ሲደረጉ የነበረው ጩኸት አሁን ሲከፈት ደግሞ እንዴት በዛ አውድ ውስጥ operate እናድርግ ብሎ የሚጨነቅ የሚዲያ ባለሙያ የለም። እና መብትን በትክክል አውቆ መገልገል ላይ ችግር አለ። ግዴታን አውቆ መወጣት ላይ ችግር አለ። ይህንን balance የሚያደርጉ ነገሮች በተለይ ስድብ፣ ከባህላችን ከታሪካችን ጋር የማይሄዱ ጽዩፍ አጻጻፎች፣ አገላለጾች እና ስድቦች እንደ መብት የሚያስብ ሰው አለ። የፈለገውን ሰው ሰድቦ በተራ ወንጀል እንኳን ሊከሰስ እንደሚችል የማያስብ እንትን ነኝ አክቲቪስት ነኝ የሚል ወይ ጸሐፊ ነኝ የሚል በጣም ብዙ ሰው ነው ያለው። የፈለገውን ሰው ሰድቦ አዋርዶ ክብረ ነክ ነገር ተናግሮ ሲያበቃ ቢጠየቅ ጋዜጠኛ ታሰረ ወደሚል ለመውሰድ የሚያስብ አለ። ይሄ ትክክል አይደለም። ሰው መብትም አለው ግዴታም አለው። አንድን ሰው ተላልፎ መስደብ እንደማይችል በተራ ህጎች የተቀመጠ ነገር ነው። ሲሳደብ በህግ ይጠየቃል ማለት ነው። አንድን ብሔር ከአንድ ብሔር የሚያጋጭ፣ አንድን group ከአንድ group የሚያጋጭ ሀሳቦች በሚዲያ ህግ ውስጥ እነዚህ ወጣ ወጣ ያሉ ጉዳዮች ሌላም ዓለም የሚታየው ቢታይ ጥሩ ነው። ያ ሲታይ ግን የሚናገረንን የሚተቸን ሁሉ ለማፈን ከተጠቀምንበት ጥፋት ነው ተመልሶ። ሰው መናገር መብቱ ነው። መብት እንዳለ ሁሉ ግን የሚከለከሉ ነገሮች፣ የሚገደቡ ነገሮች ደግሞ አውቆ መሆን አለበት።
እንደ ሪፖርተራችን አስማማው አየነው ዘገባ የምርጫ አዋጁን በተመለከተ የሚደረጉ ማሻሻያዎችም አሁን ያለውን ፓርቲ ተጠቃሚ ለማድረግ ያለመ ሳይሆን ዘላቂ የዲሞክራሲ ስርዓትን ለመገንባት በሚያስችል መንገድ ታሳቢ ተደርጎ መሆን አለበት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ከምርጫ ህግ ጋር ተያይዞ የምርጫ ህግ ማሻሻል ያስፈልጋል። የተጀማመሩ ነገሮች አሉ፣ መጠናከር አለበት። በተለይ የፖለቲካ ፓርቲዎች ምዝገባን በሚመለከት ማንኛውም ፓርቲ ተመዝግቦ በህግ አግባብ ብቻ መንቀሳቀስ እንዳለበት አምኖ መሄድ አለበት። ያልተመዘገበ ፓርቲ ወደ ምርጫ አናሳትፍም። በጥቅል የሚባል መብት የለም። መብት ማለት እያንዳንዷን ግዴታ እየተወጡ መሆን አለበት። ህገ መንግስቱ ከተቋቋመ ጀምሮ፣ ምርጫ ቦርድ በህገ መንግስት እውቅና አግኝቶ ከተፈጠረበት ጊዜ ጀምሮ የሚመዘገብ ፓርቲም ቢሆን በየ2 ዓመት ተኩሉ ወይም ባስቀመጠው ጊዜ ገደብ ውስጥ ጉባኤ አካሂዶ አመራር መርጦ መመዝገብ አለበት። ያን ካላደረገ democratic institution ስላልሆነ ስልጣን ቢይዝም ዲሞክራሲን ያመጣል ተብሎ አይታሰብም። አንዳንዶች የሚያስቡት መመዝገብ አያስፈልግም፣ ምንም አይነት ጉባኤ አያስፈልግም፣ ምርጫ አያስፈልግም። ምርጫ የሚያስፈልገው እነሱን ለመምረጥ ብቻ አድርገው ያስባሉ። እነሱ በምርጫ ካልመጡ አይኖር በሙያችሁ ተጠቅማችሁ ማገዝ ብትችሉ አይችሉም። ያ culture ከታች መጀመር አለበት። ይህንን ስታደርጉ አሁን ላለ መንግስት፣ አሁን ላለ ፓርቲ በሚደግፍ መንገድ እንዲሆን እኛ አንፈልግም። ህግ ዘላቂ ነው መሆን ያለበት። ማንም ይምጣ ማን ሁሉንም በእኩል የሚያስተናግድ ነው መሆን ያለበት። ነገር ግን ተቃዋሚዎችን በመጫን የመንግስት ደጋፊ መሆን ወይም የመንግስትን አቋሞች በመጫን የተቃዋሚ ደጋፊ መሆን ከሆነ ህግ አይደለም፣ ፖለቲካ ነው የሚሆነው፣ አቋም ነው።